بسم الله الرحمن الرحيم، والحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ያው ኢንሻአላህ ዛሬ የምንመለከተው ከዛ ክታብ الدروس المهمة لعامة الأمة ከሚለው ክታብ ዛሬ የምንመለከተው ሽርክን ነው ማለት ነው። أقسام الشرك ثلاثة ይላሉ ሸይኹ ማለት ነው። የሽርክ አይነቶች ወይም የሽርክ ክፍሎች ሶስት ናቸው ይላሉ። ወይም ደግሞ ሽርክ በሶስት ይከፈላል ይላሉ። አንደኛው شرك أكبر وشرك أصغر وشرك خفي። አንደኛው ትልቁ ሽርክ፣ ሁለተኛ ትንሹ ሽርክ፣ ሶስተኛ ድብቁ ሽርክ ተብሎ በሶስት ይከፈላል ማለት ነው። ትልቁ፣ ትንሹ፣ ድብቁ ሽርክ ማለት ነው። ያው ኢንሻአላህ አቅም በፈቀደ ሰዓቱ እንትን ባላል ልክ ያው ኢንሻአላህ እናያለን። ሶስቱ እንኳን ላያልቅ ይችላል። ያው እንደቻልነው ኢንሻአላህ እንደ አላህ አቅም እንደፈቀደውና ሰዓቱ እንደፈቀደው ኢንሻአላህ እንመራለን። ፈሽርኩል አክበር ትልቁ ሽርክ በመጀመሪያ ለአላህ ሱብሓነሁ ወተዓላ ሽርክ አይገባውም። በተለያየ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ለአላህ ሽርክ አይገባውም። አላህ ብቸኛ ጌታ ነው። እንዴት ነው በአላህ ማጋራትን የመረጥነው እኛ? እንዴት ነው በአላህ ማሻረክን የፈለግነው በአላህ ማሻረክ? እኛ በአላህ ስናሻርክ እንጎዳ እንጂ እንጠቀማለን? ወላሂ አንጠቀምም ማለት ነው። ስለዚህ ሽርክል አክበር ምንድነው እሱ ቢባል ይሄን ነው የሚናገረው። አሽርኩል አክበር ትልቁ ሽርክ የሚባለው ወይም ትልቁ ማጋራት የሚባለው يوجب حبوط العمل والخلود في النار። ተመልከቱ፣ ከዚህ በላይ በላ አለ? ከዚህ በላይ ጉዳት አለ? ከዚህ በላይ ፈተና አለ? ሰውየው በአላህ በሚያጋራበት ጊዜ በማጋራቱ ምክንያት ስራው ሁሉ ይበላሽና ዘውትር ጀሃነም ውስጥ እንዲኖር ይደረጋል ማለት ነው። አላህ ይጠብቀን። اللهم إنا نعوذ بك من النار። لمن مات عليه በዚህ ለሞተ ሰው ማለት ነው። ያጋራ ለሞተ ሰው ግን አጋርቶ አሻርኮ አሻርኮ ተውበት ካደረገና ከተመለሰ አላህ ይቀበላል ተውበቱን። ግን ያጋራ ያሻረከ ተው ሲባል እምቢ ብሎ በአላህ ላይ ታጋራ ተው፣ በአላህ ላይ ማጋራት መጨረሻው መጥፎ ነው። ካቲማ ይበላሻል፣ ጀነትን ታጣለህ፣ ጀሃነም ትገባለህ። ላትወጣ ሲባል እምቢ ብሎ በዛ ላይ ቆይቶ የሞተ ከሆነ ይሄ ቅጣት ይገባዋል፣ ጀሃነም ይገባል፣ ላይወጣ ማለት ነው። ግን ሰውየው ተውበት አድርጎ ከተመለሰ ግን ችግር የለውም። አላህ ሱብሓነሁ ወተዓላ ሁወ ተዋቡ ረሒም ነው። አላህ ተውበቱን ይቀበላል ማለት ነው። ለዚህ ማስረጃ ምንድን ነው? ሸይኹ ይህንን ከተናገሩ በኋላ ምን ማስረጃ አቀረቡ ቢባል ከማ ቃለ አላሁ ተዓላ ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። ሁሉም ሰዎች ማለት ነው፣ ነቢያቶቹም፣ መልእክተኞቹም፣ ረሱሎቹም፣ ሌላም ወልዮቹም በአላህ ቢያጋሩ ኖሮ አላህን ያመለኩ ባለበት ሰዓት ላይ ከአላህ ውጭ ያለ ነገር በማምለክ በአላህ ቢያጋሩ ኖሮ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ማ ካኑ ያዕመሉን። በአላህ ቢያጋሩ ኖሮ የሚሰሩት ስራ ሁሉ ይበላሽባቸው ነበር አለ አላህ ሱብሓነሁ ወተዓላ። ግን ያለ ማጋራታቸው ጠቀማቸው አለ አላህ ሱብሓነሁ ወተዓላ። አልአንዓም ላይ ተጠቅሷል ማለት ነው። ወቃለ ሱብሓነህ እንደዚሁ አላህ ምን ይላል? ወማ ካነ ሊልሙሽሪኪነ አን ያዕሙሩ መሳጅደ ላሂ ሻሂዲነ ዐላ አንፉሲሂም ቢልኩፍር። እነዚያ ሙሽሪኮች አለ አላህ ሱብሓነሁ ወተዓላ በአላህ የሚያጋሩ ሰዎች አላህ በአላህ ላይ የሚያጋሩ ከመሆናቸው ጋር የአላህን ቤት ሊገነቡ የአላህን ቤት ሊያሳምሩ ለአላህ ቤት ጌጥ ሊሆኑ አይገባቸውም። በራሳቸው ላይ በክህደታቸው ከሃዲ እንደሆኑ የመሰከሩ በምላሳቸው ያወሩ አይገባቸውም። ይሄ መስጊድ ቢገነቡ መስጊድ ገብተው ቢሰግዱ የፈለገ ቢያደርጉ ሽርክ እስካለባቸው ድረስ አይቻልም። ይሄ ሙስሊም ውስጥ ያለ ነገር ነው። ይሄ ካፊርን አታስቡ። ይሄ ሲባል ብዙ ጊዜ ሰዎቹ ካፊሮችን ያስባል። አይደለም፣ ሙስሊም ውስጡም አለ። ይሄ ሰጋጅ ውስጡም አለ። መስጊድ ገብቶ እየሰገደ የሚያሻርክ አለ። ይህ ሰው ከንቱ ልፋት ነው እንጂ የሱ መስገድ የሱ መዘክርና መቅራት ምንም ዋጋ የለውም፣ ሽርክን ካልተወ ማለት ነው። በክህደቱ የመሰከረ፣ በራሱ የመሰከረ መስጊድ ቢገነባ፣ መድረሳ ቢሰራ፣ ቢሰግድ፣ ቢጾም፣ ሐጅ ቢያደርግ ዋጋ የለውም፣ ዋጋ የለውም። أولئك እነዚህ ወገኖች حبطت أعمالهم ስራቸው ሁሉ ተበላሽቶባቸዋል። وفي النار هم خالدون እነሱም ጀሃነም ውስጥ ዘውታሪዎች ናቸው ብሎ አላህ ሱብሓነሁ ወተዓላ ሱረቱ ተውባ ላይ ተናግሯል ማለት ነው። وأن من مات عليه فلن يغفر له ይህ ሰው በሱ ላይ የሞተ ከሆነ፣ ተውበት አድርጎ አላህ ሳይቀበለው ሳይምረው ከሞተ በዚህ መልኩ ይቀጣል ማለት ነው። والجنة عليه حرام በሱ ላይ ጀነት ሐራም ትሆንበታለች፣ በሙሽሪክ ማለት ነው። كما قال الله تعالى አላህ ቁርአን ላይ እንደተናገረው إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሱብሓነሁ ወተዓላ በሱ ላይ የሚያጋሩ ሰዎችን በምንም አይነት አይምራቸውም። ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለውን ወንጀል ደግሞ አላህ ለፈለገለት ሰው ይምረዋል። ካልፈለገስ በሱም ይቀጣዋል። ወንጀል ነውና ማለት ነው። ይቀጣውና ጀነት ያስገባዋል ማለት ነው። وقال سبحانه وتعالى እንደዚሁ አላህ ቁርአን ላይ ምን ይላል? إنه من يشرك بالله እነሆ በአላህ የሚያጋራ ሰው فقد حرم الله عليه الجنة በሱ ላይ አላህ ጀነትን እርም አድርጓታል። ومأواه النار የእሱ መቀመጫው መኖሪያው እሳት ውስጥ ነው። وما للظالمين من أنصار ለዛሊሞቹም ለበዳዮቹም ራሳቸውን ለበደሉ ሰዎች የቅያም ቀን ረዳቶች የሏቸውም ብሎ አላህ ሱብሓነሁ ወተዓላ አልማኢዳ ላይ ተናግሯል ማለት ነው። ወሚን አንዋዒሂ ለምሳሌ ከሽርክ አይነቶች ደግሞ ዱዓኡል አምዋት የሞተን ሰው መጥራት፣ የሞተን ሰው እርዳኝ ብሎ ማለት፣ የሞተን ሰው ድረስልኝ ድረሽልኝ ማለት የሞተን ሰው ማለት ነው። የሞተው ሰውዬ እኮ ወይም የሞተችዋ ሴት ያላትን ንብረት ሁሉ በሕይወት ላሉ ሰዎች አስረክባ እኮ ሄዳለች። እሷ ከኛ ትፈልግ እንጂ እነሱ ከኛ ይፈልጋሉ እንጂ እኛ ከነሱ ምንም አንፈልግም። ምክንያቱም ፎቁንም ትተው ሄደዋል፣ መኪናውን፣ ሱቁን፣ ሁሉን ነገር ለእኛ አስረክበው ሄደዋል፣ ለሞቱ ሰዎች ማለት ነው። ሰሞ ከሞተ ሰው ምን ትፈልጋለህ ያ አኺ? ስለዚህ የሞቱ ሰዎችን መጥራት ሽርክ ነው። አስናም ታቦትን መጥራት፣ ታቦትን እንጨትን ማለት ነው። ወልእስቲጋሰቱ ቢህም ከነሱም እስቲጋሳ እርዳታን መጠየቅ እነሱን ማለት ነው። ወነዝሩ ለሁም ለነሱ መሳል እንደዚሁ ሽርክ ነው። ወዘብሑ ለሁም ለነሱ ማረድ ወነሕዉ ዛሊከ ይህን የመሳሰሉ ተግባራቶችን መፈጸም ይህ ሽርክ ነው ማለት ነው። ስለዚህ ከሽርክ ራሳችንን ማጽዳት አለብን። ሽርክ ጀነትን ያሳጣሃል፣ ጀሃነም ውስጥ ያስገባሃል ማለት ነው። ሽርክ አላህ ዘንድ ምንም ምህረት የሚባል ነገር ማይታሰብለት የሆነ ወንጀል ነው ሽርክ የሚባለው አላህ እንደተናገረው ማለት ነው። ስለዚህ ሽርክን አጥብቀን መቃወም አለብን። መጀመሪያ እኛ መተው አለብን። ከዛ አጥብቀን መቃወም አለብን። ሶስተኛ ደግሞ ሰዎችን ከሽርክ እንዲላቀቁ፣ ሰዎች ከሽርክ እንዲወጡ ሰዎችን የማስተማር ግዴታ አለብን ማለት ነው። ስለዚህ የሞተን መጥራት፣ የሞተን በሞተ ሰው ላይ መመጀን፣ ለሞተ ሰው ላይ ማረድ፣ ለሞተ ሰው ነዝር ስለት መሳል፣ ለሞተ ሰው ማረድ የመሳሰሉ ነገሮች ሁሉ፣ እርዳታን መጠየቅ የመሳሰሉ ነገሮች ሁሉ ሽርክ ናቸውና እነኚህን ሽርኮች ሁላችንም መራቅ አለብን በማለት ኢንሻአላህ የዛሬውን ክፍል 6ን ኢንሻአላህ እዚሁ እናቆማለን። ክፍል 7ን ደግሞ ኢንሻአላህ ሽርክ አልአስገርና ሌላውንም ሽርክ ኸፊ የሚለውን ሽርክ ኢንሻአላህ እንማራለን። شكرا لاستماعكم والسلام عليكم ورحمة الله وبركاته። Share ና like ማድረጋችሁን እንዳትረሱ።